السلام عليكم ورحمة الله وبركاته። ክቡራትና ክቡራን የ YouTube channel ቤተሰቦች፣ ለዛሬው አንድ ፕሮግራም ይዤላችሁ ቀርቤያለሁኝ። ወደ ፕሮግራሜ ከመግባቴ በስተፊት ግን ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ለዛሬ ይዤላችሁ የቀረብኩት ፕሮግራም ምንድነው? ኮምፒውተር፣ ስለ ኮምፒውተር ነው። ኮምፒውተር ምንድነው? ኮምፒውተር ማለት ከምን ከምን ክፍሎች የተሰራ ነው? ለምን ለምን ያገለግላል? የሚለውን እንዲሁም ምን ያህል ክፍሎች አሉት የሚለውን የምናይ ይሆናል ማለት ነው። ኮምፒውተር ማለት እንግዲህ በፕሮግራምም ሆነ በሰው በታዘዘው የተለያዩ ትዕዛዝ መሰረት ስራውን የሚያከናውን ማሽን ነው። ይህ ስራ ለምሳሌ ሰነድ መጻፍ፣ ሂሳብ ማሰብ፣ ኢንተርኔት መጠቀም፣ game ኦች መጫወት፣ ቪዲዮና ፎቶዎችን ለማቀነባበር ወዘተ የሚያገለግል ነው። ይህንን የስራ ክንውን ለመፈጸም ኮምፒውተር በሶስት ክፍሎች አሉት ይከፈላል። በሶስት ክፍል ይከፈላል። ዋና ዋና ክፍሎች አሉት። እንግዲህ ከታች የቀረቡት ሶስት መሰረታዊ ክፍሎች ኮምፒውተሩ እንደ ኮምፒውተር እንዲሆንና ትዕዛዞችንም እንዲፈጽም ያስችሉታል። በአይነትም ሆነ በትልቅነት እንግዲህ የተለያዩ የኮምፒውተር አይነቶች አሉ። እንግዲህ ኮምፒውተር ከአሁን በስተፊት first generation፣ second generation፣ third generation፣ fourth generation፣ five እና six generation ተብለው ይጠራሉ። እና የተለያዩ የሆኑ አይነቶች አሉ ማለት ነው። በአይነትም ሆነ በትልቅነት የተለያዩ ኮምፒውተሮች አሉ። ለምሳሌ የዚህ ጋር በጭናችን የምንጠቀማቸው ኮምፒውተሮች አሉ። የቤት ኮምፒውተር አለ፣ የመስሪያ ቤት ኮምፒውተር አለ። በአካል፣ በመጠናቸው፣ በፍጥነታቸውና ከአቅማቸው ልዩነት በስተቀር መሰረታዊ አሰራራቸው ኮምፒውተሮች አብዛኞቹ በጣም ሙሉ ለሙሉ በሚባል ደረጃ ይመሳሰላሉ። እንግዲህ እነዛ ሶስት ዋና ዋና ክፍሎች ያልናቸው እንግዲህ ምንድነው? የመጀመሪያውና አንደኛው የውስጥ አካላዊ ክፍል ነው። ይህ እንግዲህ የኮምፒውተር የውስጥ አካላዊ ክፍሉ ምንድን ምንድን አለው? Hard drive አለው፣ RAM አለው፣ motherboard አለው፣ sound card አለው፣ video card አለው። እንዲሁም ዋናውና ዋናው የኮምፒውተር ዋናው ክፍል እንዲሁም CPU አለው። እና የውጭ አካላዊ ክፍሎች ደግሞ እንግዲህ display ን ይመስል፣ ለመጻፍ የምንጠቀምበትን keyboard ን ይመስል፣ DVD RAM ን ይመስል፣ ፕሪንተር አለው፣ mouse አለው። የሁሉም የውስጥና የውጭ አካል የጋራ ስም በአጠቃላይ ሁላቸውንም የምንጠራበት hardware ይባላል። ይህ hardware በመጨበጥ፣ በአካላችን መጨበጥ፣ መዳሰስ፣ መንካት የምንችለውና ማየት የምንችለው ክፍል ነው ማለት ነው። ሌላኛውና ሁለተኛው አካላዊ ያልሆኑ ፕሮግራም የተባሉ ናቸው። ሁለተኛው እና ሌላኛው እንግዲህ እንደ ላይኛው አካላዊ ያልሆነ፣ እንደ hardware መዳሰስ መነካት የማይችል የሆነ ፕሮግራም ተብሎ የሚጠራ ነው። እነዚህ ለምሳሌ ሰነድ መጻፊያዎችን ይመስል፣ ሂሳብ ማስሊያዎችን ይመስል፣ እንዲሁም ደግሞ ኢንተርኔት መጠቀሚያዎችን፣ ፎቶ ስዕል መሳሊያዎችን፣ ፎቶና ቪዲዮ ማቀነባበሪያዎችን ይመስል ናቸው የሚያገለግሉ ፕሮግራሞች ናቸው። እንደ ተጠቃሚው ፍላጎትና ስራ በመቶና በሺህ የሚቆጠሩ ፕሮግራሞች አሉ። የሁሉም ፕሮግራሞች አጭር የጋራ ስማቸው ግን ያኛውን የሚዳሰስና የሚነካውን hardware እንዳልነው የዚህኛው ደግሞ የማይዳሰሱ፣ የማይነኩ፣ የሚታዩ ብቻ የሆኑ ፕሮግራሞች ምን ይባላሉ? ሶፍትዌር ይባላሉ። ሶፍትዌር ልክ እንደ hardware የሚነካና የሚጨበጥ አይደለም። ሶስተኛውና ሌላኛው የመጨረሻው ክፍል ምንድነው? Operating system ነው። Operating system ዋና ዋና ሚና ካላቸው አንድ ክፍሎች መካከል አንደኛው ነው። በአጭሩ ዋናው የ operating system ስራ የኮምፒውተር የውስጥና የውጭን አካል እና ሶፍትዌሮችን በአንድ ላይ ተጣጥመው ወይም ደግሞ እጅና ጓንት ሆነው እንዲሰሩ ማድረግ ነው። ለምሳሌ እንግዲህ operating system ከሚባሉ መካከል እና እንግዲህ ዋና ዋና ከሚባሉት operating system ኦች መካከል Window፣ Mac፣ Linux የመሳሰሉት operating system አይነቶች አሉ። ኮምፒውተር እንግዲህ እንዲሰራ እነዚህ ሶስት ክፍሎች ማለትም አካላዊ ክፍሎች፣ ፕሮግራሞች፣ operating system በአንድ ላይ ተቀናጅተውና ተስማምተው መስራት አለባቸው። እንደተማራችሁበትና እንደምትጠቀሙበት ተስፋ አደርጋለሁ። እንግዲህ ለዛሬ ያቀረብኩላችሁ ፕሮግራም ይሄን ይመስል ነበረ። Subscribe፣ like፣ share ማድረጋችሁን አትዘንጉ። እንዲሁም ደግሞ ያላችሁን comment እርምት comment ላይ አስቀምጡ እላለሁ።